Hello everybody፣ እንደምን አላችሁ? ዛሬም በሌላ ቪዲዮ ተገናኝተናል፣ ያውም በ vlog ቪዲዮ። እኔ እንደዚህ የ vlog ቪዲዮ ተወዳጅ ይሆናል ብዬ አልጠበቅኩም ነበር። በጣም ነው የማመሰግነው። ዛሬ ቀኑ እሁድ ነው። ወደ ሌላ ከተማ ሄዳለሁ ዛሬ፣ ኑርንበርግ ወደሚባል ከተማ። እዚህ ጀርመን ከመጣው ከምኖርበት ከተማ ውጭ አንድ ከተማ ብቻ ነው የሄድኩት፣ ሙኒክ ብቻ ነው የሄድኩት። ግን ብዙ ነገር አይቼ ነው የመጣሁት። Oktoberfest ነበረ ምናምን። ከዛ ውጭ የትም ሄጄ አላውቅም። ዛሬ እዚህ ከተዋወቅኳት አንድ ልጅ ጋር ወደ ኑርንበርግ እንሄዳለን ማለት ነው። አሁን ካለንበት ከተማ በባቡር የ1 ሰዓት መንገድ ነው ብላኛለች። እዛ ሄጄ ስቀርጽ ላላወራላችሁ እችላለሁ። ምክንያቱም አብሬያት የምሄደው ልጅ uncomfortable ልትሆን ትችላለች። ምንም ዩቲዩብ ላይም እንዳለው አታውቅም፣ ምንም ላይ እንዳለው አታውቅም። ኢትዮጵያዊም አይደለችም እና uncomfortable ላረጋት ስለምችል ምናልባት እዛ እያንዳንዱን ነገር ላላወራ እችላለሁ፣ active ላልሆን እችላለሁ። ግን ያየሁትን ነገር በአቅሜ ሁሉ ለማሳየት እሞክራለሁ። እስካሁን አሁን ጠዋት 2 ሰዓት ተኩል ነው። ቁርስም አልበላውም፣ ቡናም አልጠጣውም። ወደ ቁርስ እንሂድ እባካችሁ። ሰሞኑን በጣም ፀሐይ ነበረ። ጠዋት ጠዋት ላይ በቃ ቆንጆ ፀሐይ ነበር እየወጣ የነበረው። ዛሬ ሽርሽር ልሄድ ስል ደመና አልወጣም መሰላችሁ እንጂ ሰሞኑን ጠዋት ጠዋት በቃ የሚገርም ፀሐይ ነበር እየወጣ የነበረው። እንዲሁም መቼ ዕለት፣ ዓርብ ዕለት ነው። አዎ፣ ዓርብ ዕለት ጠዋት በቃ ይሄ እውነት እንደዚህ ፀሐይ አይቼ አላውቅም ለረጅም ጊዜ። I think እዚህ ፀሐይ በጣም ብርቅ ነው። ፀሐይ ሲወጣ አብሮ mood ኣችሁ ነው በቃ የሚቀየረው እና ብዙ ጊዜ frequently ስለማይወጣ I think ከሐሙስ ጀምሮ ግን በተከታታይ እንትን እያለ ነበር፣ ፀሐይ እየወጣ ነበር እና ዓርብ ዕለት class ሊሄድ ስል ፀሐይ ነበር ጠዋት። በቃ ከስንት ጊዜ በኋላ ነበረ ማለት የሆነ ለተወሰነ ጊዜ አልነበረም ፀሐይ እዚህና በቃ በደስተኛ ነበረ ልብሴን ለባብሼ ምናምን ነገር። ደግሞ ይሞቃል፣ የሆነ ሞቃለኝ ከሌላው ጊዜና ሹራብ ብቻ ነበር አድርጌ የወጣሁት። ዛሬም እንደዚህ ብቻ ለብሼ አይደለም የምወጣው፣ ጃኬት በጣም ነው የምደራረበው። የዛን ጊዜ ግን በቃ እንደዚህ አይነት ሹራብ እና ጃኬት ብቻ፣ የሆነ ዝም ብሎ የሹራብ ጃኬት የለም፣ እንደዛ አድርጌ ወጣሁኝ። Class ሄድኩኝ። በቃ ደስ ይላል። ትንሽ ስወጣ ይበርዳል፣ ግን ፀሐይ ነው። በቃ ደስ ይላል ግን እና ከዛ ልክ ከ class ስወጣ ነገር ሁሉ ተቀይሯል። በረዶ እየዘነበ ነው። ማለት እኔ በህይወቴ እንደዚህ በርዶኝ አያውቅም። እንዲሁም በጣም ያመኛል ብዬ ፈርቼ ነበረ። አላመመኝም። በቃ ተንዘረዘርኩ፣ በቃ ተንዘፈዘፍኩ። በቃ ይሄ ውስጥ የሚገባ፣ በቃ ውስጣችሁ የሚቀር፣ ጸጸት ትቶባችሁ የሚያልፍ ብርድ ነው የበረደኝ። በጣም ነው የበረደኝ በቃ። እና ባስ ደግሞ የሚመጣው ከ15 ደቂቃ በኋላ ነው። ቆሜ መጠበቅ ነበረብኝ። በእግሬ ብሄድ አልጨርሰውም በቃ በዛ በብርድ። እና በቃ ልቤን በቃ ይሄ እስከሚደክመኝ ድረስ ነው የበረደኝ። በቃ እኔ እንደዚህ አይነት እንትን ሙቀት ነው የሚያደክመው አይደል? ይህን ብርድ ሲያደክም ሰምቼ አላውቅም፣ ግን እስከሚደክመኝ ነው የበረደኝ እና ያው እንደው ነገሩን ላጫውታችሁ ብዬ ነው። ዛሬ በደንብ ለብሼ ነው የምሄደው። ወይዘሩ በጣም አሪፍ ነው ብላኛለች። So ባለፈው በነገርኳችሁ መሰረት የባለፈው ቪዲዮዬን ያያችሁ ስለ apple cider አውርተን ነበረ። So ጠዋት ከምግብ በፊት የምወስደው ይሄንን ነው ማለት ነው። እንደነገርኳችሁ አንድ የሻይ ማንኪያ ነው የምታደርጉት፣ እንዳትረሱ። አንድ የሻይ ማንኪያ ብቻ ነው የምታደርጉት። ቡና ሳልጠጣ ከወጣሁ እኔ በቃ ቀኔ በጥሩ መንገድ አይጀምርም። ስለዚህ ሁሌ ቡና ጠጥቼ ለመውጣት ነው የምሞክረው። ስለዚህ ቡናችንን እንጠጣለን ማለት ነው። ቡና ጠጥቻለሁ። በስመ አብ፣ ሰዓቱ ግን በጣም ነው የሚሄደው። ጉዴ ፈላ። እንደዚህ እንደሄደ አላወቅኩም ነበረ። በጠዋት እኮ ነው የተነሳሁት። እሺ ለማንኛውም ቁርሳችን ደግሞ ምን መሰላችሁ? Oats፣ እርጎ፣ ማር እና ለውዝ ነው። በጣም healthy ምግብ ነው። ከምትበያቸው ምግቦች ውስጥ አንዳንዶቹን ንገሪኝ ብላችሁ ነበረ። ቁርሳችሁን በቀላሉ በዚህ መልኩ ማዘጋጀት ትችላላችሁ። ማታ overnight ፍሪጅ ውስጥ ማደር አለበት። Oats ታደርጋላችሁ፣ 3 የሾርባ ማንኪያ እርጎ በጣም ሳይበዛም በጣም ሳያንስም overnight oatmeal ብላችሁ search ብታደርጉት ይነግራችኋል። እና fruit ምናምን ማድረግ ትችላላችሁ። እኔ ስላልነበረኝ ያላደረግኩት። ማር እና ለውዝ አለው ማለት ነው። በጣም ጤናማ ምግብ ነው። Suggest አደርጋችኋለሁ። Just ላካፍላችሁ ብዬ ነው። ይህንን በልቼ ነው የሚሄደው ማለት ነው። የምታዩት ከውስጥ ሹራብና ሌላ ጃኬት አድርጋለሁ። ከዚህ ላይ ደግሞ ሌላ ጃኬት እና ሌላ ሻርፕ አደርጋለሁ። በቃ ሙቀት በሙቀት ቡናችን ደርሷል። እዛ በ25 ደቂቃ ውስጥ እዛ መድረስ አለብኝ። የሚገርማችሁ ማለት ነው። ሰዓቱ ግን እንዴት ነው የሚሄደው? Cheers። እና ዛሬ እንግዲህ እስቲ እኔ ብዙም ጉብኝት ምናምን ወድ ሰው አይደለሁም። በነገራችን ላይ adventurous ሰው አይደለሁም። ይሄ ተራራ ምናምን ሐይቅ፣ ውቅያኖስ ምናምን ብዙም እኔ አያስደስተኝም። ግን በቃ ከ comfort zone ኤ እንደመውጣት ነው የምቆጥረው እንደዚህ አይነት ቦታዎች መሄድ ማለት ነው። እና travel ማድረግ እኔ ብዙም አልወድም፣ ማልዋሻችሁ ነገር። So ለዛሬው ጉዞ excited ነሽ ወይ? ጥያቄ ምልክት። የእግር መንገድም አልወድም፣ እኔ የእግር መንገድ አልወድም። ዛሬ ግን ፀሐይ ከዳችን፣ አይገርምም? ይህን ሰሞን እንደዛ እንትን እንዳላለ ትላንትና በተለይማ ደስ ሲል በቃ ሙሉ ቀን እስከ 9 ሰዓት ምናምን ፀሐይ ነበረ። አሁን ነው ግን የገባኝ አፍሪካ ውስጥ ምንም በቃ ድህነት ቢኖርም ሰው ጠዋት ጠዋት በቃ በደስታ እየሳቀ ብዙም complain ሳያደርግ የሚኖረው በቃ bright የሆነ ቀን ነው ጠዋት ስትነሱ የሚገጥማችሁ እና ሁሉም ሰው ከችግሩ ጋር አብሮ እየሳቀ ይኖራል። እዚህ ግን like በጣም ብዙ ነገር የተሟላ ነገር ነው፣ ግን ጠዋት ስትነሱ depressing ነው። በቃ ደመና ነው ምናምን፣ ጭጋጋማ ነው ምናምን። በቃ ልዩነቱን ያወቅኩት ከረጅም ጊዜ በኋላ ፀሐይ ሲወጣ በቃ mood ኤ ነው ቀጥታ ነው በቃ mood ኤ ራሱ የተቀየረው እና ገባኝ አሁን የደስታችንና የሳቃችን ምንጭ እማማ ኢትዮጵያ፣ እንደ አህጉር ደግሞ አፍሪካ፣ በቃ እሱን ነው የተረዳሁት። እና ግን እኔ ከሙቀት ብርድ ይሻለኛል። ከሙቀት እኔ ብርድ ይሻለኛል። አሁን እኔ ከሚሞቅሽ ይሄና ይሄኛው አሁን ያለሽበት ብርድ ብትሉኝ ይሄንን ብርድ እመርጣለሁ። ሙቀት እኔ አልችልም። በጣም ነው የሚከብደኝ ሙቀት። በስመ አብ። የሆነ ጊዜ በትምህርት ቤት ጢስ አባይ ሄደን ነበረ። ጢስ አባይ ብቻ ሳይሆን ባህር ዳር፣ ላሊበላ፣ ጎንደር ምናምን ፋሲልን እንድንጎበኝ እድል ይሰጠናል ትምህርት ቤታችን። አዲስ አበባ ዩኒቨርሲቲ shout out architecture ግቢ ስለነበርን እነዚህ ስነ ህንፃዎችን ምናምን እንድናይ ነው። በእርግጥ የኛ ግቢ እንደዛ አይነት እድል ያመቻችልን ነበረ። ጢስ አባይ ጋር ስንደርስ የባህር ዳር ልጆች ምናምን በዛ መንገድ የሚመላለሱ ልጆች በቃ እንግዲህ የአዲስ አበባ ልጆች ትንሽ ሊደክማችሁ ይችላል፣ ሙቀት አለ እዚህ በጣም ምናምን ምናምን ነገር ሲሉ፣ ምንድነው ሙቀት ደግሞ? በቃ እኔ የማውቀው የአዲስ አበባ ሙቀት ነው እና ፀሐይ እኔ አልችልም። ሲጀምር ራሴን በጣም ነበር የሚያመኝ። ግን በህይወቴ ደግሞ እንደዚ አይነት ፀሐይና ሙቀት አይቼ አላቅም። ቀጥታ faint ነው የበላሁት ማለት ነው ጢስ አባይ ጋር። የእውነት literally ነው በቃ ማለት faint ሳይሆን አልቻልኩም። በቃ በጣም በጣም ነው የደከመኝ። በቃ በጣም ታምሜ ነው የደረስኩት። በቃ እኔ እንጃ የእሱ ቀን እንትን በጣም ታምሜ ነው የደረስኩት። በቃ ደክሞኝ ምናምን በሰው እገዛ ምናምን ነው የተነሳሁት። ብርድ ግን በጣም በቃ ጓደኛዬ ነው። ምንም ችግር የለብኝም ከብርድ ጋር። ግን ብርድ ሆኖ ፀሐይ ቢሆን ደስ ይለኛል ማለት። ቡናዬን ጠጥቼ ጨርሻለሁ። አሁን ሰዓቱ የጉዞ ነው። አንድ ሁለት ባስ ነው የሚያስይዘኝ እሷ የቀጠረችኝ ቦታ እስከምደርስ።
ፀሐይዋ ሳማርር ሰምታ ነው መሰለኝ፣ ግን ቶሎ የምትጠልቅ ይመስለኛል። ግን thank you እውነት።
አሁን ወጥቻለሁ፣ ግን ትንሽ ያረፈድኩ ይመስለኛል። እዚህ የአበሻ ቀጠሮ አይሰራም። 5 ደቂቃ ራሱ ማርፈድ ትልቅ ኃጢአት ነው። ሁለተኛው ባስ ቶሎ ላይመጣ ስለሚችል በእግሬ ሄዳለሁ ማለት ነው። ብታምኑም ባታምኑም ባስ የሚመጣው ከ45 ደቂቃ በኋላ ነው። ከእሷ ጋር ደግሞ ከልጅቷ ጋር 4 ሰዓት ከ25 የተቀጣጠርነው ማለት ነው። አሁን 4 ሰዓት አልፏል እና ባስ ከጠበቅኩኝ 45 ደቂቃ እንትን ማለት አለብኝ እና በጣም ደንግጫለሁ። እንደው ስስቅ የእውነት እንዳይመስላችሁ፣ በእውነት አላቅም። ዛሬ እሑድ ስለሆነ ነው መሰለኝ ባሶች ቶሎ ቶሎ አይመጡም። እኔ እንጃ፣ እኔ እንደዚህ አጋጥሞኝ አያውቅም። በየ15 ደቂቃው ምናምን ነበረ የሚመጣው በፊት እና በቃ በእግሬ ጉዞ ጀመርኩኝ። እንግዲህ የመጣው ይምጣ ብዬ አላቅም። ኢትዮጵያዊነታችንን እኔ ሀገራችንን እንደ ሀገር አስጠራለሁ በቀጠሮ። Hello፣ ደስ ስትል እኔ እናት ሀበሻ ናት መሰለኝ። ዝም ብላ ሰላም አለችኝ። በቃ ዝም ብዬ እየተጓዝኩኝ ነው። በቃ ፀሐይም እየወጣች ነው፣ እየተባበረኝ ነው በተለያየ direction። ይኸው ሰው ሰላም አለኝ። አሁን ደግሞ ፀሐይ ወጥታለች። በቃ እስኪ maybe ጥሩ ነገር ሊፈጠር ይችላል። I don't know። እና በቃ እየተጓዝኩኝ ነው። Hopefully አረፍዳለሁ አረፍዳለሁ። Hopefully አትናደድም ብዬ ነው አስበው እና ኢትዮጵያን እንደ ኢትዮጵያ የሀበሻ ቀጠሮ የሚለውን ነገር አስቀራለሁ። የሀገር ልጅ ኩራት ነኝ። ይህን ደግሞ prove አደርግላችኋለሁ ብዬ ነበረ፣ አልቻልኩም ወዳጆቼ። እንግዲህ ካሳፈርኳችሁ ይቅርታ፣ ግን እየሞከርኩኝ ነው። Map ላይ ወዴት እንደሚሄድ ራሱ አላቅም። Map ላይ ወይኔ፣ ከ25 ነው የተቀጣጠርነው፣ ከ20 ሆነ already። Text አደርግላታለሁ። በቃ ቶሎ የምደርስ አይመስለኝም ብዬ ባቡር እንዳያመልጠን ደግሞ። እኔ እንደዚህ እንደሆነ አላወቅኩም ነበር እንጂ እኮ በጊዜ ወጣ ነበር። የትም ቦታ ስሄድ ወዲያው ወዲያው ነው እኔ ባስ የማገኘው። እንግዲህ እስከ ዛሬ I don't know፣ ሌላ ባስ የማገኝበት ቦታ ደርሻለሁ። ግን እንዴ የሆነ አይቼው ማላውቀው እንስሳ እውነት በረረችብኝ እንጂ አሳያችሁ። ወፍ ናት ግን የሆነ እዚህ ባህር ዳር ምናምን ያሉት ወፎች የሉ። እኔ እንደዚህ ከተማ ውስጥ አይቼ አላውቅም እንደዚህ አይነት ወፍ። Map ኡ ሌላ bus stop ጋር ሂጂ ብሎ suggest አደረገኝ። ከዛ ሄድኩኝ። እዛ ስደርስ ደግሞ ከ30 ደቂቃ በኋላ ነው ባሱ የሚመጣው አለኝ እና አሁን በእግሬ ለመሄድ ወሰንኩኝ። በቃ በጣም ሩቅ ነው፣ 30 ደቂቃ ምናምን መንገድ ነው እንግዲህ እግር እዚህ ቆሜ ከምጠብቅ እዛ ብደርስ ይሻላል። አላቅም እና አሁን የመጣሁትን መንገድ ነው እየመለሰኝ ያለው ማለት ነው። ወደኋላ እየተመለስኩ ነው። Text አድርጌላታለሁ፣ ምንም አልመለሰችልኝም እስካሁን። ግን በጣም በጣም ነው የተናደድኩት በእውነት። ምንም ደግሞ እንደዚህ አድርገሽ አትቅረጭ ብላችሁኛል። ይኸው ይኸው፣ እሺ እንደዚህ አድርጌ ሰው ምን ይለኛል? እንደዚህ እንደዚህ አድርጌ ስሄድ ብዬ እኮ ነው፣ ለሌላ ነገር አልነበረም መጀመሪያ። የቆምኩበት bus station ከ12 ደቂቃ በኋላ ይመጣል ብሎኛል። መጠበቅ ይሻላል መሰለኝ። እንዲሁ በቃ በመኳተን ነው ዛሬ ቀን እንትን ያለው። በጣም ነው ያረፈድኩባት ልጅቷ ላይ እና በቃ ይቅርታ ምናምን ጠይቂያታለሁ። ችግር የለም አለች። አሁን 3 ደቂቃ ይቀረዋል ይላል ባሱ። ከ3 ደቂቃ በኋላ ደግሞ አላውቅም እና እሷ ስትነግረኝ እሑድ እሑድ schedule ይለያያል የባስ የሚመጣበት፣ ለዛ ነው አለች።
Okay በቃ ችግር የለም፣ ምንም ማድረግ አይቻልም። Happen ያደርጋል። Life is like this.
ከዚህ በኋላ ያለው ቪዲዮ እንግዲህ በ voice over ነው የሚሆነው ማለት ነው። ምክንያቱም ለመቅረጽ አልተመቸኝም። ለማንኛውም ከብዙ ጥበቃና እንግልት በኋላ ባሱን አግኝቼው ነበረ። እሷ ያለችኝ ቦታ ከደረስኩ በኋላ ግን የሚያሳዝነው train station ስንደርስ ስንጠብቀው የነበረው ባቡር አምልጦናል። ስለዚህ ለሌላ አንድ ሰዓት ቁጭ ብለን ሌላኛው ባቡር እስከሚመጣ መጠበቅ ነበረብን። ያንን ባቡር ጠብቀን ከአንድ ሰዓት በኋላ ባቡር ውስጥ ገባን። ለአንድ ሰዓት ወደ ኑምበርግ ተጓዝን። ኑምበርግ ከአንድ ሰዓት በኋላ ደረስን። የቀረጽኳቸውንና ያየኋቸውን ነገሮች በአጭሩ ይህን ይመስል ነበር። ያያችሁትን ይመስል ነበረ። ኑምበርግ ውስጥ ያስተዋልኩት ነገር በጣም ብዙ አበሾች አሉ። ደስ የሚል ቆይታ ነበር የነበረኝ። ቤተ መንግስታቸውን ጎብኝቼ ነበር። በጣም ነው የሚያምረው። ታሪካቸውን preserve ያደረጉበት መንገድ፣ especially museum ውስጥ የነበሩት ከዚህ ከስንት ዓመት በፊት የነበሩ እቃዎቻቸውን እንዴት በቃ preserve አድርገው እንዳስቀመጡት በጣም የሚያስደንቅ ነበረና እሱን አስተውያለሁ። በአጠቃላይ በጣም ደስ የምትል ከተማ ነበረች። ቆይታዬ ይሄንን ይመስል ነበረ በኑምበርግ። በስተመጨረሻም እራታችንን እዚህ ቦታ በላን። ከዛ ደግሞ እሷ መንገድ ላይ አሁን Christmas ላይ የሚሸጡ ብስኩቶች ምናምን ኬኮች አሉና እሱን ጋበዘችኝ። ከዛ የሀገሬን ዘፈን እየዘፈንኩኝ ወደ ነበርኩበት ከተማ ተመለስኩኝ ማለት ነው።
ከተማ ይደርሻለሁ። አንድ ባስ ይቀረኛል ወደ ሰፈር የምመለስበት እና በቃ በጣም ዝያለሁ። በስማ ቤቴ ደርሻለሁ። በጣም አድካሚ ቀን፣ በስመ አብ፣ በጣም ነው የደከመኝ። በጣም በጣም። የሚቀጥለው የ travel vlogging በስነ ስርዓት እንደምሰራ ቃል እገባላችኋለሁ። ምክንያቱም probably ከባለቤቴ ጋር ስለሆነ የሚሄደው በነፃነት ነው እንደዚህ አብረን የምንሽከረከረው። የዛሬው ቪዲዮ ግን ይሄን ይመስል ነበር። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በርትታችሁ subscribe አድርጉ።